በአዲስ አበባ የተገነቡና እየተገነቡ ያሉ የኮሪደር ልማት ስራዎች ከተማዋን እንደ ስሟ ውብ አበባና ለነዋሪዎቿ ምቹ ለማድረግ ያለመ መሆኑ አያጠያይቅም። ታዲያ እነዚህ ውብና ማራኪ የሆኑ ልማቶች በአሁኑ ወቅት ያላቸውን ገጽታ በሚያበላሽ መልኩ ቆሻሻ ሲጣልባቸው ኤኤምኤን በ4 ኪሎ ፒያሳና በቀበና አካባቢ ባደረገው ቅኝት አስተውሏል። ምንም እንኳን በአካባቢው የቆሻሻ መጣያ ሳጥኖች የተዘጋጁ ቢሆንም ሰዎች ባልተፈለገ ቦታ ቆሻሻ ሲጥሉ ነው የተመለከትነው። በመሆኑም እንደዚህ አይነት ቦታዎች ውበታቸውን ጠብቀው እንዲቀጥሉ በመተጋገዝና በመተባበር የከተማዋን ንጽህና መጠበቅ እንደሚገባ ነው ኤኤምኤን ያነጋገራቸው የከተማዋ ነዋሪዎች የገለጹት።
ሶፍቶች ልንጠቀም እንችላለን። ሃይላንዶች ሰው ይጠቀማል፣ ማስቲካዎች ይጠቀማል። እዛ ቆሻሻ ውስጥ ወስዶ መክተት። ስለዚህ የሚያነሱ ሰዎች አሉ፣ እነሱን ማገዝ። አሁን መሬት ላይ ተጥሎ ላይ ሲታይ ደስ አይልምና ኃላፊነት እንዲሰማው ይገባል። ለራሴ ቆሻሻዎች መጣል የለብኝም። ከተጣለም ደግሞ ማንሳት እንዳለብን ግንዛቤ መፍጠር ያስፈልጋል።
ትምህርት መውሰድ መቻል አለበት። ግንዛቤ መውሰድ መቻል አለበት። ስንት በጀት ተበጅቶ እንደዚህ የጸዳን ቦታ በማይረባ ቆሻሻ ማበላሸት ምናምን የለባቸው። ማንኛውም ሰው ይህን ቆሻሻ እያነሳ ኃላፊም ቢሆን እንኳ ቆሻሻውን አንስቶ ቆሻሻ የደረቅ ቆሻሻ ማጠራቀሚያ ስላለ እዛ ጋር ቢጥሉ።
ይሄን ነገር የተሰራው በእኛው ብር ነው። በእኛው ብር እንደተሰራ ሁሉ የኛው ነገርን ማቆሸሽ እንደሌለብን ግንዛቤ ለህዝቡ መፈጠር አለበት። ይሄ መልካም ነገር ነው። እዚህ ቦታ ከዛሬ ዓመት በፊት የነበረውን ነገር ሁላችንም እናውቀዋለን። እነ ኬንያ ጎረቤታችን ላይ ኬንያ፣ ኡጋንዳ ምናምን የሚባሉ ሀገሮች ላይ እኮ ቆሻሻ የጣለ ሰው እኮ ይቀጣል፣ ብር ይቀጣል፣ በሰዓት ይታሰራሉ። ስለዚህ ይሄ የግንዛቤ ማስጨበጫ ትምህርት እኮ ማለት አንዱ ይሄ ነው።
አንድ ሰው ያ ቆሻሻውን በላስቲክ ይዞ መጣ አለበት ቦታ ላይ መጣል ነው ያለበት እንጂ እንደዚሁ ባገኝበት ቦታ መጣል የለበትም። ማስጠየቅም አለበት፣ መጠየቅ አለበት።
በኮሪደር ልማቱ የተሰሩና ሌሎችም መሰል ፕሮጀክቶች በሕዝብ ሀብትና ንብረት የተገነቡ በመሆናቸው ጉዳት እንዳይደርስባቸው ሕዝቡ ኃላፊነቱን መወጣት እንዳለበት ነው የአዲስ አበባ ከተማ አስተዳደር ደንብ ማስከበር ባለስልጣን ዋና ስራ አስኪያጅ ሻለቃ ዘሪሁን ተፈራ የገለጹት።
ልማቱ የህዝቡ ነው። ይህንን ልማት ደግሞ ማስጠበቅ ያለበት ህዝቡ ነው ያለው። በቃ ማንኛውም የከተማ ነዋሪና እንዲሁም በከተማችን ውስጥ በተለያየ አጋጣሚ ወደ ከተማችን የሚገባ ህዝብ በሙሉ ይህንን ልማት መጠበቅ አለበት ማለት ነው። መጠበቅ ጠብቁኝ ይላል ልማቱ ራሱ ማለት ነው። ስለዚህ ከዚህ አንጻር የአዲስ አበባ ደንብ ማስከበር ባለስልጣን በተለይ ተሻሽለው የወጡ ህጎች አሉ። አንደኛ በፓርኮች አካባቢ የተለያዩ የጫት ገረባዎች መጣል ክልክል ነው። ሽንት መሽናት ክልክል ነው። ሶፍት ወረቀት መጣል ክልክል ነው። የተለያዩ ተግባሮችን በ green አካባቢዎች ላይ ማከናወን ክልክል ነው።
የከተማዋን ደረጃ በሚመጥን መልኩ የተሰሩ የልማት ስራዎችን ንጽህና የሚያጎሉ አካላት የሚቀጡበት አሰራር ተግባራዊ ለማድረግ ዝግጅት መጠናቀቁን ነው ስራ አስኪያጁ የተናገሩት። በእነዚሁ መሰረተ ልማቶች ላይ ጉዳት የሚያደርሱ የግንባታ እቃዎችን የሚያጓጉዙ አሽከርካሪዎችም የመንገድ ንጽህናን ካልጠበቁ ቅጣት እንደሚጠብቃቸው ነው ሻለቃ ዘሪሁን የገለጹት።
በተለይ የጽዳት ማህበር ከፍተኛ የሆነ ከነሱ የሚጠበቅ በርካታ ተግባሮች አሉ ማለት ነው። እነሱም ጭምር ይቀጣሉ ማለት ነው። እነሱ የጽዳት ማህበሩም ጭምር ይቀጣሉ ማለት ነው። አወጋገዳቸው ካልተስተካከለ፣ በተለይ ለህዝቡ አገልግሎት ከመስጠት አንጻር የሚያስቸግሩት ነገሮች ካሉ በጣም የጎላ ቅጣቶች አሉ። እንደገናም ደግሞ አፈርና የተለያዩ የኮንስትራክሽን ማቴሪያሎችን ጭነው የሚወጡ ከሆነ የሚገቡ ከሆነ በአስፓልት ላይ እንዳይረጩ የመከላከል ስራ ካልሰሩ የሚቀጡ ይሆናል ማለት ነው። ቅጣቱ ወደፊት ምንድን ናቸው? በግለሰብ ምን ይቀጣል? በድርጅት ምን ይቀጣል? እያንዳንዱ ያጠፋ አካል በጥፋቱ ልክ ምን ይቀጣል የሚለው ወደፊት በስፋት ከጽዳት አስተዳደር ከአዲስ አበባ ጽዳት አስተዳደር ጋር ሆነን የምንገልጽ ይሆናል።
የኮሪደር ልማቱ አንድ አካል የሆኑት ከተማዋን ውብና አረንጓዴ የማድረግ ስራ እንዲሳካም ዜጎች ኃላፊነታቸውን መወጣት እንዳለባቸው ስራ አስኪያጁ ጠይቀዋል።